فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، حديثي معكم اليوم عن وصف الجنة، بل عن شيء من وصف الجنة. فالجنة أيها الناس فوق ما يخطر بالبال أو يدور في الخيال، وإن موضع صوت منها لهو خير من الدنيا وما فيها. በአላህ ስብሓነሁ ወተዓላ ፈቃድ ዛሬ የምንተዋወሰው ስለ ጀነት ይሆናል። አው ስለ ጀነት ከፊል ቢባል ያስኬዳል። ምክንያቱም ጀነት ማለት ልቦና ላይ ፍጹም ትዝ ብሎ የማይመጣ ነገር ነው። አው ወይንም ልቦና ላይ ትዝ ከሚልህ ነገር በላይ ነው። የፈለገ አንድ ነገር ብታስብ ከዛ በላይ ሆኖ ነው የሚገኘው። አው አይምሮ ላይ ከሚሳልና ከሚታሰብ ምንጊዜም ከዛ በላይ ነው። ልታስበውና ልትደርስበት አትችልም። አላህ Subhanahu Wa Ta'ala ምን ያክል አሳምሮ ፈጥሯታል። አንድ ሰው በዱንያ ላይ ከሚይዘው አለንጋ መሬት ላይ ቢጥለው ምን ያክል ከአላህ መሬት ቦታ ትይዛለች? ብዙ አትይዝም፣ የወደቀችውን ያክል ቦታ ቢሆን እንጂ። فالنبي عليه الصلاة والسلام የአላህ መልእክተኛ እንደተናገሩት አንድ ሰው አለንጋውን በመሬት ላይ ለክቶ ከሚይዘው ቦታ ከጀነት ከሆነ ያን ያክል አንድ ሰው አላህ ከጀነት ከሰጠው ዱንያና በውስጧ ካለው ነገር ሁሉ ይበልጥለታል አሉ። ففي الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لقاب قوس أحدكم في الجنة. የአንደኛችሁ አለንጋ ወይንም መግረፊያ ጀነት ውስጥ ከሚይዘው ቦታ ቢወድቅ ማለት ነው መሬቱ ላይ ኸይሩን በላጭ ይሆናል አሉ። ሚማ ጠለዐት ዐለይሂ الشمس أو تغرب፣ ፀሐይ ከወጣችበት ነገር ሁሉ ወይ ደግሞ ከጠለቀችበት ከዛ ሁሉ በላጭ ይሆናል አሉ የአላህ መልእክተኛ። የዚያን ያክል ትንሽ የሆነ ቦታ ወልቃብ የተባለው قدر ما بين المقبض والسية من القوس፣ አንዳንድ ዑለማዎች በዚህም የተረጎሙት አሉ። አንድ ሰው የቀስት መወርወሪያው ቢሆን ራሱ አሉ መያዣው በእጁ ይዘውና ሳባርጎ የስፋቱን ያክል የሚወረውርበትን የዚያን ያክል ቢሆንም ራሱ አሉ ያ ነውና መለኪያው በሚል ይሄዱ አሉ። ያ ራሱ خير مما طلعت عليه الشمس ፀሐይ ከወጣችበት ምድር ላይ ሁሉ በላጭ፣ አይ ኸይሩ ሚን الدنيا وما فيها ዱንያና በውስጧ ካለው ነገር ሁሉ በላጭ ይሆናል። ያ አጭር የተባለው የተለካው ቦታ ማለት ነው። عباد الله، يقول ربنا جل في علاه: فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون. الله سبحانه وتعالى በተከበረው ቁርአን እንዲህ ይላል ለሰው ልጆች፣ فلا تعلم نفس አንዲት ነፍስ አታውቅም፣ ما أخفي لهم የተሰወረውን፣ لهم ለነሱ አላህ ለባሮቹ አማኝ ለሆኑ አላህ ሰውሮላቸዋል የማያውቁትን ነገር፣ من قرة أعين ለነሱ አይን ማረፊያ የሚሆንላቸው፣ ጀዛአን ምንዳ ነው፣ ቢማ ካኑ ያዕመሉን ይሰሩት የነበረው በዱንያ ላይ አላህ ባዘዛቸው ሲታዘዙና ሲከለክላቸው በተከለከሉት። وفي الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى. يا الله ملاكتኛ الله سبحانه وتعالى ብሏል ብለው ያስተላልፋሉ። የአላህን ቃል ቀጥታ ያስተላልፋሉ በዚህ ሐዲስ። ዑለማዎችም ይህን ሐዲስ አምሳያዎቹም ሐዲስ አልቁድሲ በማለት ይለዩታል፣ ይሰይሙታል፣ የተቀደሰው ሐዲስ። ምክንያቱም የአላህ Subhanahu Wa Ta'ala ቃል ቀጥታ የተላለፈበት ነው እንደ ቁርአን። ነገር ግን እንደ ቁርአን የሚቀራ የሚነበብ በዜማ የሚተሐፈዝ አይደለም። ግን የአላህ ቃል ቀጥታ ነው። እንደ ሌላው ሐዲስ አላህ Subhanahu Wa Ta'ala ይሄን አስተላልፍ ብሏቸው ለሰው ልጆች በሚገራላቸው ትርጉም ራሳቸው የተናገሩት አይደለም። አላህ ቀጥታ የተናገረውን ቃል ሲያስተላልፉ አላህ Subhanahu Wa Ta'ala ምን አለ? አዕደድቱ لعبادي الصالحين። አላህ እንዲህ ይላል፣ አዘጋጅቻለሁ አለ፣ لعبادي الصالحين ለነዚያ ባሮቼ ደጋግ ለሆኑት። እዚህ ቦታ ላይ አላህ Subhanahu Wa Ta'ala ያዘጋጀው ሳሊሕ ለሆኑ ባሮቹ ነው። ሳሊሕ ለሆኑ ባሮቹ ነው። በአንድ ሰው በዱንያ ላይ ሳሊሕ ሳይሆን አላህን የማይፈራ ያልተስተካከለ ከሆነ ይህን ነገር በምኞት ብቻ ያገኘዋለሁ ለማለት ቃል አልተገባለትም። አላህ Subhanahu Wa Ta'ala ለሱ አላዘጋጀም ማለት ነው። ያዘጋጀው አላህ ለዒባዲ الصالحين ለነዚያ ሳሊሕ ለሆኑ ባሮቼ ነው አለ አላህ Subhanahu Wa Ta'ala። ምን አዘጋጀላቸው አላህ? ማ ላ ዐይኑን ረአት፣ አይን ፍጹም ያላየችው ነገር። በዱንያ ላይ አንድ ሰው ምናልባት የጸጋ አይነትን ሁሉ አላህ ሊያሳየው ይችላል። ግን አይን ፍጹም ያላየችው ነገር ነው አላህ ያዘጋጀለት አኺራ ላይ። ወላ ኡዙኑን ሰሚዐት፣ እንዲሁም ጆሮ ሰምታ የማታውቀው ነገር ፍጹም። ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጅ ልቦና ላይ ፍጹም ትዝ ብሎት የማይመጣለት ነገር ነው። በልቦና ላይ የማያስበው ሐሳቡ የማይመጣለት ትዝ የማይለው ነገር ፍጹም የሆነ ነገር ነው። በጆሮውም ላይ ሰምቶት ፍጹም የማያውቅ በአይኑም እንደዚሁ ፍጹም ሊያየው የማይችለው ነገር ነው። فالله سبحانه وتعالى ይህን ያክል ያጓጓል ደጋግ የሆኑ ባሮቹ። አማ እነዚያም አላህን ያመጹ በእነሱ ላይማ ዛቻ አለ። ወአማ الذين فسقوا فمأواهم النار፣ እነዚያ ከአላህ Subhanahu Wa Ta'ala ትእዛዝ የወጡማ መቀመጫቸው መጨረሻ ላይ እሳት። ይሄም ደግሞ እኛ ስለሱ አይደለም የፈለግነው፣ ግን ተንቢህ ነው፣ እግረ መንገድ ማለት ነው። አላህ Subhanahu Wa Ta'ala ስለ ጀነት ሲናገር፣ የአላህ መልእክተኛ ስለ ጀነት ሲናገሩ ለምን አይነት ሰዎች እንደተዘጋጀች አላህ Subhanahu Wa Ta'ala በቁርአኑ እንደተናገረው ሰዎች ልብ እንዲሉ ነው። አላህ Subhanahu Wa Ta'ala ስለ ጀነት ይናገርና ምን ይላል? ኡዒደት ተዘጋጀች፣ ሊልሙተቂን ለነዚህ አላህን ለሚፈሩ ተቅዋ ላላቸው። እንደገናም በዚሁ ሐዲስ አላህ Subhanahu Wa Ta'ala ምን ይላል? አዕደድቱ ለዒባዲ الصالحين صالح ለሆኑ ባሮች። አንድ ሰው ልጅ እንዲመኝና እንዲከጅል አላህ Subhanahu Wa Ta'ala ይገፋፋዋል። ግን ከምን ጋር ነው? ያንን አላህ ያዘጋጀለትን ሰበብ ከመያዝ ጋር ነው። እሱም መስተካከል የተባለው ሰላህ ነው። عباد الله، مهما قلنا في جنة النعيم ودار المتقين والفوز العظيم فلا يزال وصفنا لها قاصرا. የፈለገ ስለ ጀነት ብንናገር አላህ Subhanahu Wa Ta'ala ያዘጋጃት የሆነ ለነዚያ ደጋግ ባሮቹ አላህን ለሚፈሩ ስለሷ የፈለገ ሰዓቱ ረዝሞ ብንነጋገርበት ብንተዋወስበት ያ ንግግር አጭር ሆኖ ይገኛል። አላህ Subhanahu Wa Ta'ala ካዘጋጀው አኳያ ሲታይ فحسبنا وصف الله لها ይበቃናል። አላህ Subhanahu Wa Ta'ala ለሷ የገለጻት አገላለጽ በቁርአኑ فهو الذي خلقها بيده እሱ ነውና የፈጠራት በእጁ وجعلها مقرا لأحبابه እንደገና መጽናኛና መቀመጫ ቦታ ያደረጋት ለወዳጆቹ وطهرها من كل عيب ከሁሉም ነውር አላህ Subhanahu Wa Ta'ala ያጸዳት وضرب بنعيمها المثل እንደገና አላህ በሷ ጸጋ ምሳሌን የሰጠ የሆነ فقال الله سبحانه وتعالى مثل الجنة الله سبحانه وتعالى የጀነትን ምሳሌ ሲናገር مثل الجنة التي وعد المتقون የዛች ጀነት ምሳሌ አለ አላህ التي ያቺ وعد المتقون ቃል የተገባላቸው ወይንም ቀጠሮ የተሰጣቸው المتقون እነዚህ አላህን የሚፈሩ ሰዎች በዱንያ ላይ فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى. الله سبحانه وتعالى ሲገልጻት ይችን ጀነት አላህን ለፈሩ ባሮቹ ያዘጋጃትና ቃል የገባላቸው የሆነች ጀነት ምን ይላል? فيها በውስጧ አለ አንሃር ወንዞች አሉ አራት አይነት የሆኑ ውሃ የማይደፈርስና የማይበላሽ ምን ጊዜም ጣፋጭ የሆነ አላህ Subhanahu Wa Ta'ala አንድ ወንዝ ይሄ ነው ይላል። ሁለተኛው ወአንሃሩ ሚን ለበን ወንዞችም አሉ ገና ከወተት የሆኑ ሚን ለበን ግን ለም የተገየር ጣዕሙሁ ምንም አይነት ጣዕሙ የማይለወጥ የማይቀየር የሆነ የማይበላሽ እንደዛው ጣፋጭነቱ ምን ጊዜም የሚቀጥል የሆነ ወአንሃሩ ሚን ኸምር እንደገና ወንዞች አሉ ከኸምር የተሰሩ ሚን ኸምር ምን አይነት ኸምር ለዘት ሊሻሪቢን ለነዚያ ለሚጠጡ ሰዎች ጣፋጭ የሆነች አላህ ያጣፈጠላቸው አኺራ ላይ እንደዛ እንዲጠቃቀሙ ያደረጋቸው ወአንሃር እንደገና ወንዞች አሉ ሚን አሰል ሙሰፋ ከማር የትኛው ማር ወለላ የሚባለው ማር ጥራት ያለው የጠራው ማለት ነው። አላህ Subhanahu Wa Ta'ala እንደዚህ አይነት ወንዞችን አዘጋጅቷል በጀነት ውስጥ። ወለሁም ፊሃ እንደገናም አላቸው በውስጡ አለ ሚን ኩል ተመራት ከሁሉም ፍራፍሬዎች አሏት። ወመግፊረቱን ሚን ረቢሂም ገናም እነዚያ አላህ የወደዳቸው ሰዎች አላቸው ከጌታቸው ሰፊ የሆነ ምህረት። ከመን ሁወ ኻሊዱን ፊ ናር ልክ በተቃራኒ እንደሆነ ሁሉ ይላል አላህ እሳት ውስጥ ዘውታሪ የሆነው ወስቁ ማአን ሐሚመን ፈቀጠዐ አምዓአሁም እንደገና እነዛ ሰዎች እንዲጠጡ የተደረጉ የፈላና ፍላቱ መጨረሻ የደረሰ የሆነ ውሃ ሆዳቸው ውስጥ ሲገባ አንጀታቸውን የበጣጠሰባቸው የሆነ ይላል አላህ Subhanahu Wa Ta'ala። عباد الله هل أتاكم خبر أبواب الجنة؟ الله Subhanahu Wa Ta'ala የጀነትን ጸጋ እንደዚሁ አስቀምጦ ይነግረናል። በተቃራኒ ደግሞ መጨረሻ ላይ እነዚያ ሰዎች እንደሚዘወትሩ ሁሉ እሳት ውስጥ ይገልጽልናል። ለምን? የጀነት ሰዎችም እንደዛው ጀነት ውስጥ ዘውታሪ ናቸውና በጸጋቸው። አላህ Subhanahu Wa Ta'ala በጀነት ውስጥ የተለያዩ በሮችን አስቀምጦልናል። فهل ይህን እኛ ሰምተናል? አብዋቡል ጀና ይህም ብቻ ሳይሆን ወደረጃቲሃ በውስጧ የተገኘውም ደረጃ ወአብንየቲሃ በውስጧ ያለውም ግንባታ ወጠዓሚ አህሊሃ ወሸራቢሂም እንደገና ቤተሰቦቿ ምን ይበላሉ፣ ምን ይጠጣሉ? وما فيها من النعيم المقيم በውስጧ ያለውም ዘውታሪ የሆነው ጸጋ። وفوق ذلك ከዚህ ነገር ሁሉ በላይ النظر إلى وجه الله الكريم سبحانه وتعالى ወደ አላህ سبحانه وتعالى ፊት መመልከትና ማየት ከዚህ ሁሉ በላጭ የሆነው ትልቁ ጸጋ። إن للجنة 8 أبواب ለጀነት አላህ سبحانه وتعالى 8 በሮች ነው ያስቀመጠው። كما جاء في الصحيحين من حديث سهل بن سعد رضي الله عنه عن النبي صلى الله عليه وسلم قال: في الجنة 8 أبواب በጀነት ላይ 8 በሮች አሉ። فيها باب በሷ ላይ አንድ በር አለ። يسمى الريان الريان ተብሎ ይሰየማል። لا يدخله إلا الصائمون ጾመኞች እንጂ ሌሎች የማይገቡበት በር ነው። وفي الصحيحين أيضا من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من أنفق زوجين من ماله في سبيل الله ሁለት ጥንዶችን በአላህ سبحانه وتعالى መንገድ ከገንዘቡ ያወጣ ሰው دعي من أبواب الجنة كلها ከጀነት በሮች ሁሉ ይጠራል ያ ሰው። وللجنة 8 أبواب ለጀኖች ደግሞ ለጀነት 8 በሮች አሏት። فمن كان የሆነ ሰው من أهل الصلاة የሰላት ቤተሰብ دعي من باب الصلاة ከሰላት በር ይጠራል፣ በዛ ግባ ይባላል። وإن كان من أهل الصيام ከጾም ቤተሰብ ከሆነ بمعنى የዚች ዒባዳ በጣም አጥባቂና በሷ ላይ በጣም የሚታወቅ ከሆነ دعي من باب الصيام በصيام በር ይጠራል፣ ግባ ይባላል። ومن كان من أهل الصدقة ሰደቃ ቤተሰብ ከሆነ ደግሞ دعي من باب الصدقة በዛች በር የሰደቃ በር ተብሎ በዛ ይጠራል፣ ግባ ይባላል። ومن كان من أهل الجهاد በአላህ መንገድ ከመታገል ደግሞ በጣም የሚታወቅ ከሆነ دعي من باب الجهاد በጂሃድ በር ይጠራና በዚያ ግባ ይባላል። فقال أبو بكر رضي الله عنه አቡ በክር አላህ ስራውን ይውደድለት ምን አለ? والله ما على أحد من ضرورة من أيها دعي ማንኛውም ሰው እንደው በየትኛውም በር ተጠራ ምን ችግር አለው ብሎ ተናገረ። فهل يدعى أحد منها كلها እንደው አንድ ሰው አለ ወይ ከዚህ ሁሉ በዚህ ሁሉ በር የሚጠራ የሆነ? قال نعم የአላህ መልእክተኛ አዎ አሉት። وأرجو أن تكون منهم ከነሱ አንዱ አንተ ልትሆን እከጅልልሃለሁ አሉት። عباد الله إن للجنة درجات አላህ سبحانه وتعالى በጀነት ውስጥ ልክ 8 በሮች እንዳስቀመጠ ሁሉ አላህ سبحانه وتعالى ደረጃዎችንም እንደዚሁ አስቀምጧል። ما بين الدرجة والدرجة በአንዷ ደረጃ እስከ ሁለተኛው ደረጃ ያለው ስፋት كما بين السماء والأرض በሰማይና በምድር ያክል ያለውን ስፋት ያክላል። قال الله سبحانه وتعالى: ومن يأته مؤمنا قد عمل الصالحات አላህን سبحانه وتعالى የሚገናኝ ሰው በዱንያው ላይ በርግጥ عمل الصالحات መልካም የሆኑ ስራዎችን የሰራ ሰው فأولئك እንዲህ አይነት ሰዎች لهم الدرجات العلى አላቸው ከፍ ያሉ ደረጃዎች አላህ سبحانه وتعالى ዘንድ። وفي صحيح البخاري من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن في الجنة 100 درجة በጀነት ውስጥ 100 ደረጃ አላሉ የአላህ መልእክተኛ። أعدها الله አላህ አዘጋጅቷታል للمجاهدين في سبيل الله በአላህ መንገድ ለሚታገሉ ሰዎች ما بين الدرجتين በሁለቱ ደረጃ መካከል ያለው ስፋት كما بين السماء والأرض ልክ በሰማይና በምድር ያክል ያለውን ስፋት። فإذا سألتم الله አሉ አላህን ከለመናችሁት ከጠየቃችሁት فاسألوا الفردوس አላህን سبحانه وتعالى ፊርደውስን ጠይቁት ለምኑት። فإنه እሱ እኮ አሉ أوسط الجنة ከጀነት መካከለኛ ቦታ ነው። وأعلى الجنة ከጀነትም ከፍተኛ ቦታ ነው። أراه قال እንዲህም ያለ ይመስለኛል አለ وفوقه عرش الرحمن የአዛኙ አምላክ ዙፋን ከሱ በላይ ይመስለኛል። ومنه ከሱ ደግሞ تفجر أنهار الجنة የጀነት ወንዞች ከዛ የሚፈልቁና የሚወጡ ይመስሉኛል አለ። وفي الصحيحين من حديث أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: ኢነ አህለል ጀና አላህ ስብሓነሁ ወተዓላ በጀነት ውስጥ ያዘጋጀውን ደረጃ ተመልከቱ፣ ምን ያክል ስፋት እንዳለው። ይህም ብቻ ሳይሆን በዚያ ደረጃ ላይ አማኞቹ እንደዚሁ እየተጠቃቀሙ ያለ ገና በዚያ ላይ ደግሞ የሚሰራላቸውን ተመልከቱ። የአላህ መልእክተኛ ምን አሉ? ኢነ አህለል ጀና አሉ፣ የጀነት ቤተሰቦች ለየተራአውነ አህለል ጉረፍ ይታያሉ አሉ፣ እርስ በርስ ያ ያሉ የነዚያ ክፍል ባለቤቶችን አሉ ሚን ፈውቅህም ከበላያቸው ሁነው ከማ ተራአውነ الكوكب الدري الغابر في الأفق ልክ እንደምታዩት ሁሉ ያ ኮከብ በሰማይ ላይ ርቀት ያለው ሆኖ ሁሉ ትንሽ መስሎ የሚታየው ያንን ሰው ልጆች በዱንያ ላይ እንደሚመለከቱ ሁሉ አኺራ ላይ አላህ Subhanahu Wa Ta'ala ወፍቋቸው ጀነት የሚገቡ ሰዎች የአማኞችን ቤትና ክፍል እንደዛ ያዩታል ከበላያቸው ሆኖ። أي الذاهب في السماء من المشرق أو المغرب لتفاضل ما بينهم የተፈለገበት ይሄ ነው። አንድ ኮከብ ከአንድ ኮከብ ያለው ስፋትና ርቀት ያክል ከፀሐይ መውጫ እስከ ፀሐይ መግቢያ ሊሆን ይችላል። በዚያም መጣ በዚህም መጣ አላህ Subhanahu Wa Ta'ala ይሄን ያክል ልዩነት ይሰጣል። ይሄን ያክል አበላልጦ አላህ Subhanahu Wa Ta'ala ይመነዳል ማለት ነው። ይህም ብቻ ሳይሆን አላህ Subhanahu Wa Ta'ala በጀነት ውስጥ ለነዚያ ባሮቹ ይህን ደረጃና ይህን ክፍል ሲያዘጋጅላቸው أيضا أعد الله سبحانه وتعالى مبنية بناء حقيقية الله سبحانه وتعالى جنة ሲያዘጋጃት በምን መልኩ ነው ያዘጋጃት? والجنة مبنية بناء حقيقية ትክክለኛ እውነተኛ የሆነ ግንባታ ተገንብታለች። فلا يتوهم متوهم አንድ ሰው ብዥታ መጥቶበት እንዳይመስለው أن ذلك تمثيل ይሄ ነገር ምሳሌ ነው ለዱንያ የሚሰጠው وأنه ليس هناك بناء እዛ ቦታ ላይ ግንባታ የለም የሚል ግምት እንዳይዝ ፍጹም። قال الله سبحانه وتعالى الله ይላል በተከበረው ቁርአኑ لكن الذين اتقوا ربهم ግን እነዚያ አላህን Subhanahu Wa Ta'ala የፈሩና የተገዙ። እዚህም ቦታ ላይ አላህ ለማን ቃል እንደሚገባ ተመልከቱና ልብ በሉ። እንዲሁ ዝም ብሎ በጀነት ወንጀልን የሚዳፈሩ ሰዎች መገፋፋትና ማስተኛት ስላልተፈለገበት ነው። ነቃ እንዲባልና አንድ ሰው በምን መልኩ ጀነት እንደሚገባ እንዲያውቅ ነው። አላህ ምን ይላል? ላኪን ግን አለ الذين اتقوا ربهم እነዚያ ጌታቸውን የፈሩ አላህን ሲገዙ የነበሩ አላህን በተቅዋ ምን አላቸው? ለሁም አላቸው ለነሱ ጉረፉን፣ ጉረፍ ማለት ክፍሎች ናቸው አላህ ያዘጋጀላቸው። ሚን ፈውቂሃ ጉረፍ ከላዩ ላይ ገና ሌሎች ክፍሎች አሉ። አላህ ምን ይላል መጨረሻ ላይ? መብንያ፣ መብንያ ማለት የተገነባች ማለት ነው። ላኪን الذين اتقوا ربهم لهم غرف من فوقها غرف مبنية የተገነባች የሆነ አላህ Subhanahu Wa Ta'ala ያዘጋጃት ለነዛ ተቅዋ ላላቸው ሰዎች። وفي الصحيحين من حديث أبي موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم إن للمؤمن في الجنة አሉ የአላህ መልእክተኛ ለአንድ አማኝ በጀነት ውስጥ አለው አሉ ሲያብራሩ የአላህ መልእክተኛ إن للمؤمن في الجنة لخيمة አሉ አንድ አማኝ በጀነት ውስጥ አለው አንዲት ክፍል። ኸይማ ማለት ድንኳን ማለት ነው። ግን ድንኳን ይባል እንጂ ስያሜው ስሙ ነው። አላህ Subhanahu Wa Ta'ala ያዘጋጀለት ክፍል ነው። ምን አይነት ድንኳን ነው? ሚን ሉዕሉአቲን ዋሂዳ። እኛ ዛሬ የምናውቀው ሉል አለ በዱንያ ላይ እንቁ የሚባል ውድ የሆነ ማዕድን ማለት ነው፣ ወይ ደግሞ የሚገኝ ከባህር። ያ ሉል የሚገኘው በዱንያ ላይ በሱ አይነት አምሳያ የአላህ መልእክተኛ ይገልጹልናል። እንደዛው አይነት ከሉል የተሰራ የሆነ ክፍል ነው አለ አላህ Subhanahu Wa Ta'ala ያዘጋጀው ጀነት ውስጥ። ዋሂዳ ማለት አንድ ነች። አንድ ሉል፣ ከዛች አንድ ሉል አላህ Subhanahu Wa Ta'ala ለአንድ አማኝ አንድ ክፍል ይሰራለታል። ሙጀወፋ ምን አይነት ክፍል ነች? ውስጧ ክፍተት ያላት ከውጭ ስትታይ እንዲሁ ሙሉ ዝግ የምትመስል ሰውየው ግን ሲገባባት ውስጧ ክፍት አለ፣ ስፋት አለው። ጡሉሃ ፊ ሰማእ የዛች ክፍል እርዝመቷ ያኒ ምናልባት በጣም ረጅም ልትሆን ትችላለች። የአላህ መልእክተኛ ልኬቱን ሲነግሩን ምን አሉ? ጡሉሃ ፊ ሰማእ 60 ሚለን አሉ።
60 ميلا 60 ሚል አሉ። ሚል በሚለው መለኪያ ግን ዑለማዎች ተለያይተዋል። አንድ ክንድም ያሉ አሉ፣ ከዛም በላይ እንደገናም በኪሎ ሜትር መጥተውም በዛም ይለኩ አሉ። ግን እኛ በአንድ ክንድ ብንይዘው ራሱ 60 ክንድ ማለት ነው ወደ ላይ ስፋቱ። 60 ميلا في السماء ወደ ሰማይ እንደዛ ይዘረጋል ስፋቱ ወደ ላይ ሲታይ ማለት ነው። ለአንድ አማኝ አሉ የአላህ መልእክተኛ للمؤمن فيها أهلون፣ ለዛ አንድ አማኝ በዚያች ክፍል ውስጥ ቤተሰቦች አሉት። يطوف عليهم المؤمن አንድ አማኝ በቤተሰቦቹ ላይ ጠዋፍ ያደርጋል። فلا يرى بعضهم بعضا ከፊላቸው ከፊልን አያይም። ምን ያክል ሰፊ ነች፣ ምን ያክል ቁመቷም ሰፊ ነው። فالله سبحانه وتعالى ለአንድ አማኝ ለሆነ ባሪያው ያዘጋጀው ነው። ይሄ ቤቱ ነው ወይ ደግሞ አንድ ክፍሉ ነው ጀነት ውስጥ ማለት ነው። فالله سبحانه وتعالى አላህን ለሚፈሩ ሰዎች ያዘጋጀው ነው። وفي الصحيحين من حديث أبي هريرة رضي الله عنه قال أتى جبريل النبي صلى الله عليه وسلم عندك جبريل عليه السلام ودع الله ملاكتنيا متانا فقال يا رسول الله يا الله ملاكتنيا ላቸው هذه خديجة ይቺ ኸዲጃ ነች አለው፣ ባለቤታቸውን ማለት ነው። قد أتت በርግጥ መጥታለች። معها إناء ከሷ ጋር እቃ አለ። إناء فيه إدام أو طعام وشراب በያዘችው እቃ ማቅረቢያ የሚበላ ነገር አለ ወይ ደግሞ የሚጠጣ ነገር አለ ወይ የተሰራ የሚበላ ነገር አለ ብሎ ተናገረ። እየመጣች ነውና ኸዲጃ እሷ ነች። فإذا هي أتتك ነገር ግን እሷ ስትመጣ ወደ አንተ ስትደርስ አለው فاقرأ عليها السلام በሷ ላይ ንገራት፣ ሰላም በላት፣ አድርስላት። من ربها ومني ከጌታዋና ከኔ አድርስላት ሰላምታን አለው። ወበሽርሃ እንደገና በስራት ببيت في الجنة ጀነት ውስጥ በቤት አበስራት እንዳላት من قصب لا صخب فيه ولا نصب። من قصب ማለት المقصود هنا የተፈለገው قصب اللؤلؤ المجوف ያ ከሉል የሚሰራው ቤት ያሳለፍነው በመጀመሪያው ሐዲስ ላይ በውስጡ ክፍተት አለውና ስፋት አለው የተባለው እርዝመት አለው። كما قال بعض أهل العلم ከፊል ዑለማዎች እንዳሉት والمراد لا صخب فيه ولا نصب ምንም አይነት ጩኸት የሌለበት ቤት፣ ምንም አይነት ድካምና ልፋት የሌለበት የሆነ فالله سبحانه وتعالى ለኸዲጃ رضي الله عنها ያዘጋጀላት ቤት ነው። ይህም ቤት ደግሞ አላህ Subhanahu Wa Ta'ala ለአማኞቹ ለሌሎቹም የሚያዘጋጀው የሆነ ጀነት ውስጥ ነው። በል እንደውም አዘጋጅቶት የጨረሰው ነው። فالله Subhanahu Wa Ta'ala አላህን ለሚፈሩ ሰዎች ያዘጋጀው ነገር ነው። وفي الصحيحين من حديث أنس بن مالك رضي الله عنه أن النبي صلى الله عليه وسلم أنس رضي الله عنه يا الله ملاكتنيا እንዲህ አሉ ይላል። قال أدخلت الجنة الله سبحانه وتعالى ጀነትን አስገባኝ አሉ። فإذا أنا بقصر من ذهب ከዛ ጀነት ውስጥ ስገባ አየሁኝ አሉ ትልቅ የሆነ ፎቅ የተገነባ የሚያምር ቤት من ذهب ከወርቅ ነው የተሰራው አሉ። فقلت لمن هذا القصر ከዛም ጠየቅኩኝ አሉ ለማን ነው ይህ ትልቅ የሆነው ያማረው ቤት? قالوا لشاب من قريش ከዛም ነገሩት ይህ ቤት የተሰራው ለአንድ ወጣት ነው ከቁረይሽ ከሆነው ጎሳ አሉ። فظننت أنني أنا هو ከዚያ አላህ መልእክተኛ ምን አሉ? ከቁረይሽ ሲሉ መሰለኝ አሉ፣ እኔ የሆንኩኝ መሰለኝ አሉ። فقلت ومن هو ከዚያ ጠየቅኳቸው አሉ ማን ነው ይህ ወጣት አልኳቸው። فقالوا لعمر بن الخطاب رضي الله عنه ለዑመር ብን الخطاب አላህ ስራውን ይውደድልን ለሱ ነው የተዘጋጀው አሉ። إن النفوس لتحب أن تعرف طعام أهل الجنة ይህም ብቻ ሳይሆን ነፍስ ከዚህም በላይ ከተገነባውና አላህ ካዘጋጀው በላይ ምን ያክል ጀነት ውስጥ ያሉ አላህ Subhanahu Wa Ta'ala የወፈቃቸው ሰዎች ምን ያክል አዘጋጅቶላቸዋል ከሚበላ ከሚጠጣ ከሚለውም ነገር ጭምር ማወቅ ትወዳለች።
فطعامهم من كل ما لذ وطاب ምግባቸው ከሁሉ ካማረ ከጣፈጠና ካስደሰተ ሁሉ ነው። ألا إنه كما قال ابن عباس رضي الله عنهما ነገሩማ የሚሆነው ኢብኑ አባስ رضي الله عنهما ልክ እንዳለው ነው። ምን አለ? ليس في الدنيا شيء አለ፣ በዱንያ ላይ አንድም ነገር የለም አለ። مما في الجنة ጀነት ውስጥ ካለው ነገር إلا الأسماء ስሞች እንጂ አለ። ፈምሳሌ ሲሰጥ በቁርአን ምሳሌ ሲሰጥ በሐዲስ ጀነት ውስጥ እንዲህ አይነት ነገር አለ ሲባል ልክ እንዳሳለፍነው ለምሳሌ የውሃ ወንዝ ወይ የማር ወይ የኸምር ወይ ደግሞ የወተት ሲባል ስሙ ነው የተገናኘው እንጂ አንድም ነገር በዱንያ ላይ ካለው ጀነት ውስጥ የለም ስም ሲቀር እንጂ አለ ኢብኑ አባስ ረዲየላሁ ዐንሁ። ምን አለ ቀጥሎ? ፈለይሰ العسل كالعسل አለ፣ ማሩ ልክ እንደዛኛው ማርማ አይደለም አለ። ወለይሰ الخمر كالخمر ኸምር የተባለው እንደዚህኛው ኸምር አይደለም አለ። ወለይሰ العنب كالعنب ያ ወይን የተባለው ደግሞ እንደዚህኛው ወይን አይደለም አለ። قال الله سبحانه وتعالى አላህ ሲናገር ጀነት ውስጥ ካዘጋጀላቸው ከሚመገቡት ከሚጠጡት قال وفاكهة مما يتخيرون وقال ولحم طير مما يشتهون። አላህ سبحانه وتعالى ስለ ፋኪሃው ሲናገር ስለ ፍራፍሬው ወፋኪሃትን አለ ሚማ የተኸየሩን በዱንያ ላይ ሆነው ከሚመርጡት ከሚፈልጉት አይነት ሁሉ አላቸው አለ። ወለሕሚ ጠይሪን የበራሪም የሚበላው የሆነ ስጋው ሚማ የሽተሁን ከሚፈልጉት ስሜታቸው ከሚከጅለው አለላቸው ይላል አላህ Subhanahu Wa Ta'ala። በሌላ ማያ አላህ ምን ይላል? ወፋኪሀቲን ከሲራ ብዙ የሆነች ፍራፍሬ ነች አለ። ጀነት ውስጥ ብዙ ነች። ብዛቷ ምን አይነት ነው? ላ መቅጡዓቲን ወላ መምኑዓ የማትቋረጥ የሆነች የማትከለከልም የሆነች ለፈለጋት ሁሉ እንደፈለገ የሚያገኛት። አይ ላ ተኩኑ ፊ ወቅትን ዱነ ወቅት በዱንያ ላይ ልክ እንደሚገኘው ፍራፍሬ በተወሰነ ጊዜ ተገኝቶ እንደሚጠፋው አይደለም። ሁል ጊዜ ላ መቅጡዓ አትቋረጥም፣ ወላ መምኑዓ ሰዎችም አይከለከሏትም። وقال الله سبحانه وتعالى ودانية عليهم ظلالها ودانية عليهم በእነዚያ ሰዎች ላይ አላህ Subhanahu Wa Ta'ala በወፈቃቸው ዝቅ ትላለች ትቀርባለች ወደ እነሱ ظلالها ጥላዋ ማለት ነው። كما قال عز وجل ودانية عليهم ظلالها وذللت قطوفها تذليلا እንደገናም አልፎ ማለት ነው ገና ጥላው ገና ዛፉም ለዛ አማኝ ለሆነው ሲንከባከበው ዝቅ ይልለታል፣ ወደሱ ይተጣጠፍለታል። አልፎም ገና የሚፈልገው ፍሬ ሊቀጥፈው ሊበላው ካለ ዝቅ ብሎ ለሱ ይንጠለጠልለታል ማለት ነው። ውሰደኝ ብላኝ ይለዋል። قال ابن عباس رضي الله عنهما ابن عباس الله ስራውን ይውደድለት ምን ይለዋል? قال إذا هم አንድ ሰው ከከጀለ ከፈለጋለ أن يتناول من ثمرها ከጀነት ፍሬ ሊወስድና ሊበላ ተደለት له ማለት ራሷ ዛፉ ራሱ ለሱ ዝቅ ይልለታል ይቀርብለታል። حتى يتناول ما يريد የሚፈልገውን ነገር እስኪወስድና እስኪጠቃቀም አለ። አላህ Subhanahu Wa Ta'ala አገራላቸው ይሄን ያክል ያ ዛፍ የሚሰጣቸው ስጦታ ራሱ የቻለ ከባድ የሆነ ስጦታ ነው። ገና ደግሞ ይመቻችለታል ማለት ነው የሚፈልገውን ነገር እንዲወስድ ገናም አልፎ ደግሞ እስኪበቃው ድረስ እንደዛው ይኻድመዋል ዛፉ ራሱ ማለት ነው። وفي صحيح مسلم من حديث جابر بن عبد الله رضي الله عنهما قال قال رسول الله صلى الله عليه وسلم يا الله ملاكتኛ ምን አሉ? يأكل أهل الجنة فيها ويشربون የጀነት ሰዎችማ በጀነት ውስጥ ይበላሉ ይጠጣሉ። ነገር ግን አላህ Subhanahu Wa Ta'ala ይሄን ነገር ሲያመቻችላቸው እንደ ዱንያ አይደለም። ያ ራሱ የሚበሉት የሚጠጡት ራሱ የቻለ ልዩ ነገር ሆኖ እያለ ገና ደግሞ ከበሉ ከጠጡ በኋላ ወላ የተገወጡን አሉ። ሽንት ቤት ሄደው ሽንት አይመጣባቸውም። ወላ የምተኺጡን እንደገና ደግሞ እንደዚሁ አክታ የላቸውም። ወላ የቡሉን እንደዚሁም ውሃ ሽንት የለባቸውም። ወላኪን ጣዓሙሁም ذلك ጁሻ ግን የሚበሉትና የሚጠጡት ያ ነገር ሁሉ ለነሱ ጁሻ ይሆንላቸዋል። أي يخرج منهم بالتجشي ከነሱ በግሳት ይወጣላቸዋል ማለት ነው። كرشح المسك ልክ እንደ ሚስክ ሽቶ ሆኖ ማለት ነው። በዱንያ ላይ ሰዎች ሲገሱ ይጸየፉታል። ነገር ግን አኺራ ላይ ያግሳታቸው ከበሉ በኋላ ለነሱ ማወራረጃቸውና የምግብ መጥፊያው ዘዴው ነው። فالله سبحانه وتعالى ይህም ብቻ ሳይሆን ያደረገው ገና የዚያ ግሳት ሽታ كريح المسك ልክ እንደ ሚስክ ሽቶ አድርጎላቸዋል። يلهمون التسبيح والتكبير አላህ سبحانه وتعالى ምላሳቸውን ሱብሓነላህ አላሁ አክበር ከማለት ከዚክር ውጭ ሌላ ነገር እንዳይናገሩ ያደርጋቸዋል። كما يلهمون النفس ልክ አንድ ሰው ከትንፋሽ እንደማይቋረጥ ሁሉ መተንፈስን እንደሚወድና እንደሚያደርግ ሁሉ فالله سبحانه وتعالى የጀነት ሰዎችን ምላሳቸውን እንደዛው በዚክር የተሟላ ያደርግላቸዋል። ذلك طعام أهل الجنة የጀነት ሰዎች ምግባቸው ይህ ነው። وأما شرابهم የሚጠጡት መጠጥማ فكما قال الله سبحانه وتعالى አላህ ልክ እንዳለው ይሆናል። إن الأبرار يشربون من كأس እነዚያ ኸይረኞችማ ይጠጣሉ ከአንድ ካስ ኩባያ ማለት ነው። كان مزاجها كافورا የዚያ የሚጠጡት ካስ ኩባያ ከሚጠጡት ውሃ ያ ውሃ ወይንም ያ ፈሳሽ ወይ ያ መጠጣቸው كان مزاجها የተቀላቀለው ነገር ሆነ كافورا። ያ ካፉር ዛሬ በዱንያ ላይ ምናልባት የስሙ ምሳሌም ተሰጥቶናል። ጥሩ ጥሩ የሆነ ሽታና ጥሩ የሆነ ጣዕም ያለው ነገር ነው። فالله سبحانه وتعالى ያንን መጠጥ ሲጠጡ በዛ የተቀላቀለ ሽታና በሚያምር መልኩ አለ عينا يشرب بها عباد الله አላህ سبحانه وتعالى ምንጭን ያዘጋጅላቸዋል የአላህ ባሮች የሚጠጡባት የሆነ يفجرونها تفجيرا እንደፈለጉ የሚወስዷትና የሚስቧት ወደ ፈለጉት አቅጣጫ ወስደው የሚጠቃቀሙባት። وقال الله سبحانه وتعالى ويطاف عليهم بآنية الله سبحانه وتعالى በጀነት ሰዎች ላይ ኻዲሞች እንዲመጡና በእነሱ ላይ እንዲዞሩ አላህ سبحانه وتعالى ያደርጋል። بآنية من فضة بآنية ማለት መጠጫቸው ያ የሚጠጡበት ካሳቸው من فضة ከፊዳ ከብር ማዕድን የተሰራ ግን በዱንያው ላይ ምናልባት ስሙ ካለው ተጠቀሰልን እንጂ እዛ ያለውማ ምን አይነት ፊዳ ነው? ወአክዋብን ካነት ቀዋሪራ እነዚያ ኮከቦች እነዚያ አክዋብ የተባሉት አፍወን አክዋብ ማለት መጠጫ የሆኑ እኛ ዛሬ በዱንያ ላይ ከጠርሙስ የተሰራው ብርጭቆ ብለን እንደምንጠራው ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? አክዋብ መጠጫ የሆኑ ኩባያ ካነት ቀዋሪራ ማለት ከጠርሙስ የተሰራ የሆነ ከዛ የተዘጋጀ የሆነ ያ ጠርሙስ ደግሞ ቀዋሪራ من فضة على الله سبحانه وتعالى ያ ጠርሙስ ራሱ የተሰራው ከፊዳ ፊዳው ራሱ እንደገና እንደ ጠርሙስ ማዕድን ሆኖ ተሰራ ማለት ነው። قال الله عز وجل قدروها تقديرا قدروها تقديرا ማለት ግምትን ገመቱላት بمعنى እነዚያ ሰዎች በሚኻደሙ ጊዜ አላህ Subhanahu Wa Ta'ala እንዲቀዳላቸው ሲያደርግ በኻዲሞች አማካይነት ሲሰጣቸው ያ ኩባያ ወይንም ያ መጠጫ ከብር የተሰራው አላህ Subhanahu Wa Ta'ala በቂ አድርጎ በግምት እንዲሰጣቸው አደረገ። ከዛ በኋላ አይፈልጉም ማለት ነው ጭማሪ ወይ ደግሞ በሷል አይሉም ማለት ነው። ይጠጡታል፣ በቂያቸው ነው። አስደሳች በሆነ ሁኔታ ይጨርሱታል ማለት ነው። وقال الله سبحانه وتعالى يا عبادي لا خوف عليكم اليوم ولا أنتم تحزنون الذين آمنوا بآياتنا وكانوا مسلمين. الله سبحانه وتعالى መጀመሪያ ይገልጻል ምን አይነት ሰዎች እንደሆኑ ጀነት የሚገቡት። يا عبادي ባሮች ያለ لا خوف عليكم اليوم ዛሬ በእናንተ ላይ ምንም ፍራቻ የለም፣ ወላ አንቱም ተሕዘኑን እናንተም አታዝኑ ማለት። ምን አይነት ሰዎች ናቸው? الذين آمنوا بآياتنا እነዚያ ያመኑ በእኛ አያቶች፣ ወካኑ ሙስሊሚን እንደገናም ለኛ እጅ እግር የሰጡ አማኞች የነበሩ ሙስሊሞች። አላህ ምን ይላቸዋል አኺራ ላይ? ادخلوا الجنة ጀነትን ግቡ ይላቸዋል። አንቱም ወአዝዋጅኩም እናንተም ወአዝዋጅኩም ጥንዶቻችሁ ትሕበሩን ማለት በጀነት ውስጥ ባለው ጸጋ ሁሉ ትጠቃቀማላችሁ። ዩጣፉ ዐለይሂም አላህ Subhanahu Wa Ta'ala ይላል ዩጣፉ ዐለይሂም ጠዋፍ ይደረጋል በእነሱ ላይ አለ በእነዚያ ሰዎች ጀነት ውስጥ በሚጠቃቀሙ ቢሲሓፍ በእነዚያ ማቅረቢያ በሆኑ ዕቃዎች من ذهب ከወርቅ የተሰሩ የሆነ፣ وأكواب እንደገና ኩባያዎች የሆኑ መጠቃቀሚያዎቻቸው፣ وفيها በውስጡ አለ በጀነት ውስጥ ما تشتهيه الأنفس ነፍስ ሁሉ የምትከጅለውና የሚያምራት ሁሉ፣ وتلذ الأعين እንደገና አይኖች ሁሉ የሚጣፍጣት ሁሉ የሚያስደስታት። قال الله መጨረሻ ላይ وأنتم فيها خالدون በዚያ ሁኔታ እየኖራችሁ እሷ ውስጥ ዘውታሪ ሆናችሁ ትቀጥላላችሁ። قال الله አላህ ምን አለ ቀጥሎ? وتلك الجنة التي أورثتموها ይቺ ጀነት ነች እናንተ የወረሳችኋት፣ بمعنى የተሰጣቻችሁ በምን ምክንያት? بما كنتم تعملون ዱንያ ላይ ትሰሩት በነበረው ስራ ምንዳ ሳቢያ ይላል አላህ Subhanahu Wa Ta'ala። በሰው ልጆች በዱንያ ላይ በሰሩት ይሄን አኺራ ላይ ያገኛሉ። አንዱ ትልቁ ማነቃቂያ ይሄ ነው። ትልቁ ማሳሰቢያ ይሄ ነው። ሰው ልጆች በዱንያ ላይ በሰሩት አኺራ ላይ ምንዳቸው ይሄ ይሆንላቸዋል። አላህ Subhanahu Wa Ta'ala ጀነትን ግቡ አላቸው። ትጠቃቀማላችሁ በፈለጋችሁ ጀነት ውስጥ። እዛ ውስጥ እኮ ጀነት ውስጥ አለ አላህ Subhanahu Wa Ta'ala አሉ ኻዲሞች እናንተ ላይ ይሽከረከራሉ። የሚይዙት ማቅረቢያ ዕቃ ሁሉ የተሰራው ከወርቅ ነው። ኩባያዎች አሉ ከብር የተሰሩ ልክ እንደ ብርጭቆ የሚያሳዩ ውስጥ ያለውን ጣፋጭ ነገር ሁሉ በልካችሁ ተገምቶ ይሰጣችኋል። ትጠቃቀሙበታላችሁ፣ ትደሰታላችሁ። በል እንደውም አልፎም እንደገና ነፍስያችሁ የምትከጅለው የምትወደው ነገር ሁሉ አለ እዛ ውስጥ። አልፎም እንደገና በዚያ መልኩ እየኖራችሁ ገና ዘውታሪ ሆናችሁ ትቀጥላላችሁ። ይህ ሁሉ አላህ Subhanahu Wa Ta'ala የሰጣችሁ ያስወረሳችሁ ትሰሩት በነበረው ስራ ነው በዱንያ ላይ ይላል አላህ Subhanahu Wa Ta'ala። عباد الله ذلك طعامهم وشرابهم ይሄ ምግባቸውና መጠጣቸው ይሄን ይመስላል ነው አላህ እንደገለጸው። فماذا عن ثيابهم ስለ ልብሳቸውማ ምን ይመስላል ተመልከቱ። يقول ربنا سبحانه وتعالى አላህ ስለ ልብሳቸው ሲናገር ምን ይላል? يحلون فيها በውስጧ ሲገቡ እንዲዋቡ ይደረጋሉ። من أساور من ذهب ولؤلؤا من أساور እጃቸው ላይ እስዊራ ከሚባለው ማለት ነው። አሳዊር ብዙ የሆኑ ወርቅ ክብ ክብ የተሰሩ እጃቸው ላይ አላሁ አዕለም ምን ያክል ያማሩና ምን ያክል መልክና ጌጥ የሆኑ አላህ እጃቸው ላይ በወርቅ እንዲሞላ ያደርጋል። من أساور من ذهب ولؤلؤا እንደገና ከሉልም እንደዛ እንዲጌጡ ያደርጋል። ወሊባሱሁም ልብሳቸው እዛ ውስጥ ጀነት ውስጥ ፊሃ ሐሪር ሐሪር የተባለው ጨርቅ አላህ Subhanahu Wa Ta'ala ሐሪር የተባለውን ዱንያ በሱ መስሎ ገለጸልን ስሙን ማለት ነው። ግን ጨርቁ ከዛ የተሻለ መሆኑ ምንም ጥርጥር የለም። ለምን ቢባል አንደኛው ማንኛውም ነገር በዱንያ ላይ ስሙ እንጂ ምንም እንዳልተገናኘ አሳልፈናል። وقال الله سبحانه وتعالى يحلون فيها من أساور من ذهب ይዋባሉ በውስጧ من أساور من ذهب ከወርቅ የሆነ ይጌጣሉ በዚያ ወርቅ ጌጥ። ويلبسون ثيابا خضرا እንደገና ይለብሳሉ አረንጓዴ የሆኑ አልባሳት من سندس واستبرق متكئين فيها على الأرائك እንደዛ ተውበው ተጌጠው አላህ Subhanahu Wa Ta'ala ያሳርፋቸዋል። መጨረሻ ላይ በመደጋገፊያቸው ላይ እንደዛ ተውበው ይገኛሉ። وفي صحيح البخاري من حديث البراء بن عازب رضي الله عنه قال أهدي لرسول الله صلى الله عليه وسلم ثوب حرير ለአላህ መልእክተኛ ስጦታ ተሰጣቸው ሐሪር የተባለው ጨርቅ ማለት ነው በዱንያ ላይ። فجعلوا يعجبون من لينه ከዛም ያ ሀዲያ የአላህ መልእክተኛ ሲደርሳቸው ሰሓቦች በጣም ተገረሙ፣ ምን ያክል ለስላሳና ምን ያክል ያማረ ጨርቅ ነው ብለው ማለት ነው። فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? تعجبون من هذا ከዚህ ነገር ትገረማላችሁ ወይ? ለመናዲሉ ሰዕድ ብን ሙዓዝ አሉ። የሰዕድ ብን ሙዓዝ መናዲል ማለት ልክ እኛ ዛሬ የምንጠቃቀምበት ጨርቅ ወይ ሶፍት እንደሚባለው ምናልባት ላቡን የሚጠርግበት ወይ ደግሞ በእጁ ላይ የሚይዘው ጨርቅ ማለት ነው። لمناديل سعد بن معاذ አሉ። የሰዕድ ብን ሙዓዝ መናዲል في الجنة በጀነት ውስጥ أحسن من هذا አሉ። ከዚህ የበለጠ የተሻለች ነች አሉ የአላህ መልእክተኛ። ምንዲሉ ነው ታዲያ ከዛ በላይ የሚለብሰው ልብስ የሚዋብበት ውበት ምን ያክል ነው? فانظر يا عبد الله المنديل الذي يمسح به يديه في الجنة ጀነት ውስጥ ሆኖ እጁን የሚጠርግበት የሆነ ሶፍት ወይንም ጨርቅ ነው። أحسن من حلل الملوك ዛሬ በዱንያ ላይ መንግስታቶች ከሚለብሱት ጨርቅ ሐሪር ከሚባለው የተሻለ በላጭ ነው። أيها الناس ذلك بعض نعيم الجنة ይህ አሁን የተወሳውና የተዋወስነው የጀነት ከፊል ጸጋ ነው፣ ሁሉም አይደለም። وأهل الجنة بين أصناف هذه النعم يترددون። የጀነት ሰዎች ደግሞ አላህ Subhanahu Wa Ta'ala በእነዚህ ጸጋዎች መካከል እንዲመላለሱ እንዲጠቃቀሙ ያደረጋቸው ሰዎች ናቸው። وهم من زوالها آمنون፣ እነሱም ከዚህ ኒዕማ መወገድ አማን ሰላም ያገኙ ናቸው። ففي صحيح مسلم من حديث أبي سعيد وأبي هريرة رضي الله عنهما أن رسول الله صلى الله عليه وسلم قال: ينادي مناد፣ ይጣራል ተጣሪ አሉ የአላህ መልእክተኛ። ያም ተጣሪ ለጀነት ሰዎች ነው የሚጣራው። ያ አህለል ጀነ፣ የጀነት ቤተሰቦች ብሎ ይጣራል። ኢነ ለኩም፣ ለእናንተ እኮ አላችሁ፣ አን ተصحوا ፈላ ተስቀሙ አበዳ አላችሁ ይላቸዋል። ጤነኛ ልትሆኑ ዘላለም እንደዚሁ ልትቀጥሉ፣ ፈላ ተስቀሙ አበዳ፣ ፍጹም ለዘላለም ምንም አይነት በሽታ ላይ ነካችሁ ላትታመሙ። ወኢነ ለኩም፣ እንደገናም አላችሁ፣ አን ተሕየው፣ ልትኖሩ ህያው ልትሆኑ፣ ፈላ ተሙቱ አበዳ፣ ለዘላለም ላትሞቱ ህያውነትን ልትይዙ ልትቀጥሉ። ወኢነ ለኩም፣ እንደገናም አላችሁ፣ አን ተሽቡ፣ ወጣትነት ሊሰጣችሁ፣ ፈላ ተህረሙ አበዳ፣ ለዘላለም ምንም አይነት እርጅና ላይ መጣባችሁ። ወኢነ ለኩም፣ ለእናንተም አላችሁ፣ አን ተንዓሙ፣ በአላህ ኒዕማ በጀነት ልትጠቃቀሙ፣ ፈላ ተብአሱ አበዳ፣ ፍጹም ለዘላለም ክፋት የሚባለው ነገር ላይ ነካችሁ። فذلك قول الله عز وجل፣ ይሄ አላህ Subhanahu Wa Ta'ala ንግግር ነው ብለው ጠቀሱ። ወኑዱ፣ ተጠሩ፣ አን تلكم الجنة أورثتموها بما كنتم تعملون። ተጠሩ የጀነት ሰዎች፣ ይህች እኮ ጀነት ነች የገባችሁባት አላህ ያስወረሳችሁ ትሰሩት በነበረው ስራ በዱንያ ላይ። فالله Subhanahu Wa Ta'ala የጀነት ሰዎች በጸጋ መካከል እንዲመላለሱ እንዲጠቃቀሙ አደረገ። ምንም አይነት ስጋትና ፍራቻ ሳይኖርባቸው በአማንና በሰላም ሆነው እንዲኖሩ ምንጊዜም ማለት ነው። አላህ Subhanahu Wa Ta'ala ተጣሪ እንዲጣራ አደረገላቸው፣ ቃል እንዲገባላቸውና መጨረሻቸውን እንዲነግራቸው። አንድ፣ ምንም አይነት በሽታ ላይነካችሁ ጤነኛ ሆናችሁ ለዘላለም ልትቀጥሉ። ሁለተኛው ህያው ልትሆኑ ፍጹም ሞት የሚባል ነገር በእናንተ ላይ አይመጣም። ሶስተኛው ወጣትነት ይሰጣችኋል፣ ፍጹም እርጅና የሚባል ነገር አይከተለውም፣ ለዘላለም ወጣት ሆናችሁ ትኖራላችሁ። እንደገናም አራተኛው የአላህ Subhanahu Wa Ta'ala ጸጋ ይሄ ነው፣ ጀነት ውስጥ ትጠቃቀሙበታላችሁ። አላህ Subhanahu Wa Ta'ala ይሄን መጠቃቀሚያ ጸጋ እንዲቋረጥ አላህ አያደርገውም። ፍጹም አስከፊ ነገር በእናንተ ላይ ፍጹም አይመጣም። ከዚያም የአላህ መልእክተኛ ይሄን ቁርአን አያ አነበቡ። የዚህ ቁርአን አያ ትርጉም ነው አሉ። ونودوا أن تلكم الجنة أورثتموها بما كنتم تعملون. وفي صحيح مسلم أيضا من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم، يا الله ملاكتኛ من አሉ? من يدخل الجنة ينعم አሉ። ጀነት የሚገባ ሰው አላህ Subhanahu Wa Ta'ala በጸጋው ያጠቃቅመዋል። የንዓም ወላ የብአስ አሉ፣ ፍጹም ክፉ ነገር አይመጣበትም። ወላ ተብላ ثيابه፣ የሚለብሳቸው አልባሳቶችም ፍጹም አያልቁበትም አሉ። ወላ የፍና ሸባቡ፣ ወጣትነቱ እንደዚሁ ፍጹም አያልቅበትም። የአላህ መልእክተኛ እንደተናገሩት ባሳለፍነው ሐዲስ ላይ አሁንም በዚህ ሐዲስ ላይ ከፊሉን ደገሙት። ምንድነው አሉ? አንድ ሰው ጀነት ሲገባ ይጠቃቀማል በአላህ ጸጋ፣ ፍጹም ክፉ ነገር አይመጣበትም። አልፎም እንደገና የሚለብሳቸው አልባሳቶች እነዚያ ምርጥ የተባሉ አልባሳቶች ፍጹም አያልቁም። እንደዚያው ሁልጊዜ እንዳስደሰቱት ሁልጊዜ አዲስ እንደሆኑ ይቀጥሉለታል ማለት ነው። አልፎም እንደገና ወጣትነቱ አይወገድበትም። فالله Subhanahu Wa Ta'ala በጀነት ውስጥ ያዘጋጀው ጸጋ ፍጹም ይህ ነው ተብሎ የሚገለጽ አይደለም። ذلك بعض نعيمهم፣ ይህ ከፊል አላህ Subhanahu Wa Ta'ala በጀነት ውስጥ የሚጠቃቀሙት ጸጋ የጠቀሰልን ነው የአላህ መልእክተኛ እንደዘረዘሩት። لكن ماذا عن صفة أهل الجنة? ግን ስለ ጀነት ሰዎች ራሳቸው ምንድነው የሚሆነው ባህሪያቸው? روى الترمذي في سننه بسند حسنه الألباني من حديث معاذ بن جبل رضي الله عنه أن النبي صلى الله عليه وسلم قال، الله ملائكتኛ من አሉ? يدخل أهل الجنة الجنة፣ የጀነት ሰዎች ጀነት ሲገቡ ይገባሉ፣ ጁርደን ሙርዳ አሉ። ከአነሁም ሙከሐሉን ጁርደን ሙርዳ ከአነሁም ይመስላሉ ሙከሐሉን አላህ በኩል ያስዋባቸው ኩል ያደረገላቸው ይመስላሉ አለ ከማማራቸው። አብናኡ 33 የ33 እድሜ ባለቤት ሆነው ይገኛሉ። ወማዕና ጁርደን ማለት አይ ቢዱን ሸዕሪን ዐላ አጅሳዲህም በአካላቸው ላይ አንድም ጸጉር የማይገኝ ሆነው ማለት ነው። ወማዕና ሙርደን አይ ቢዱን ለሒ አው ቢዱን ሊሓ ምንም አይነት ጺም በፊታቸው ላይ ሳይኖር እንደዛ ሆነው ይገኛሉ። በዛ ሁኔታቸው ጀነት ይገባሉ አሉ የአላህ መልእክተኛ። وفي الصحيحين من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم الله መልእክተኛ አሉ إن أول زمران የመጀመሪያ ጀማዓ يدخلون الجنة ጀነት የሚገቡ على صورة القمر ليلة البدر አሉ። በ14ኛ ቀን ጨረቃ እንደዛ አምራ እንደምትገኝ ሁሉ እነዛም ሰዎች የመጀመሪያ ጀማዓ ጀነት የሚገቡ የሆኑት ይገባሉ ጀነትን በዛ ገጽታና በዛ መልክ አሉ። والذين يلونهم ቀጥሎ ያሉት ደግሞ ጀማዓ ጀነት የሚገቡ على صورة أشد كوكب دري في السماء إضاءة አሉ። በቀጣይነት የሚገቡ ጀማዓ ልክ በሰማይ ላይ ከሁሉም ኮከብ ይበልጥ በጣም የሚያበራና ያማረ ሆነው ይገባሉ አለ። እንደዛ ልዩነት የሚኖረው በስራቸው ልክ ነው ማለት ነው። ግን ምንድነው አላህ ፊታቸውን ያበራላቸዋል፣ እንደዛ ያማሩ ሰዎች ያደርጋቸዋል። ከዛም ሲገቡ ምን አሉ የአላህ መልእክተኛ? ላ የቡሉን አሉ፣ ውሃ ሽንት አይሸኑም የለባቸውም። ወላ የተገወጡን ሌላውም ሽንት እንደዚሁ አይሸኑም። ወላ የምተኺጡን እንደዚሁም አክታ የለባቸውም። ወላ የትፉሉን እንደዚሁም አይተፉም። ምንም አይነት የሆነ በውስጣቸው ምራቅ ምናምን የሚባል ነገር በዱንያ ላይ እንደሚያስቸግረው የለም። አምሻጡሁም الذهب ማበጠሪያቸው ወርቅ ነው። ወሪሽሑሁም المسك እንደገና ላባቸው የሚፈሳቸው የሚወጣቸው ሚስክ ሽቶ ራሱ ነው አሉ። ወመጃሚሩሁም الኡሉዋ አይ ዑድ الطيب የነሱ ደግሞ የሚያጨሱት ጭሳጢስ በጀነት ውስጥ ማለት ነው። ዑድ الطيب የተባለው ያ ምርጥ የተባለው ዑድ ሽቶ እሱ ነው። ወአዝዋጁሁም የነሱ ሚስቶች ደግሞ الحور العين አላህ Subhanahu Wa Ta'ala ያዘጋጀላቸው ሑር አልዒን ናቸው። አኽላቁሁም ስነ ምግባራቸውና ባህሪያቸው ሲታይ على خلق رجل واحد በአንድ ሰው አይነት መልክ አፈጣጠር على صورة أبيهم آدم በአደም በአባታቸው ገጽታ ሆነው 60 ذراعا في السماء 60 ክንድ ወደ ሰማይ ከፍታ ቁመት እንዳለው ሆኖ እሱ እንደተፈጠረ እነሱም እንደዛ ሆነው ይገባሉ ወደ ጀነት አሉ የአላህ መልእክተኛ። ووصف الرسول صلى الله عليه وعلى آله وسلم أخلاقهم የአላህ መልእክተኛ ደግሞ ባህሪያቸውን ስነ ምግባራቸውን አፈጣጠራቸውን ሁሉ ባሳለፍነው ሐዲስ እንደገለጹት ሁሉ በዚህ ሐዲስ ደግሞ ስነ ምግባራቸውን ሲገልጹ ምን አሉ? كما في الصحيحين من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا اختلاف بينهم በመካከላቸው اختلاف የለም ልዩነት አታገኝም አለ። ولا تباغض قلوبهم በልቦናቸው ላይ መጠላላት እንደውም ቡግድ ጥላቻ የሚባለው ነገር ፍጹም አታገኝም። على قلب رجل واحد በአንድ ሰው ልብ ላይ ሆነው ታገኛቸዋለህ። ሁሉም እዛ ቦታ ላይ ያሉት ልክ እንደ አንድ ሰው ሆነው ይገኛሉ ማለት ነው ልቦናቸው። يسبحون الله بكرة وعشيا አላህን Subhanahu Wa Ta'ala ያጠሩታል ጠዋትም ምሽትም ላይ ማለት ነው። وذلك مصداق قوله تعالى ይህም አላህ የተናገረውን ንግግር ማረጋገጫ ነው። ونزعنا ما في صدورهم من غل إخوانا على سرر متقابلين الله من ይላል ونزعنا ወሰድን አወጣን ይላል አላህ Subhanahu Wa Ta'ala ما في صدورهم በልቦናቸው ላይ የነበረውን ነገር ሁሉ من غل ጥላቻና ምቀኝነት የተባለው በሽታ ሁሉ ኢኽዋናን ወንድማማቾች على سرر ባልጋቸው ላይ ወይንም በመቀመጫቸው ላይ ሆነው ሙተቃቢሊን ተገናኝተው እንደዛ ጀነት ውስጥ በአላህ ጸጋ ይጠቃቀማሉ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በዚህ መልኩ የጀነት ሰዎችን ያጠቃቅማቸዋል ጀነት ውስጥ ማለት ነው። ከዚህም ጸጋ ከተጠቀሰው በሰፊው ራሱ የቻለ ማብራሪያ ሊሰጠው የሚገባው የሆነ ጸጋ አንዱ ሑር አልዒን የተባለው ነው።
አላህ Subhanahu Wa Ta'ala እንዳለው አሳልፈናል። ወዘወጅናሁም ቢሑሪን ዒን፣ የጀነት ሰዎች ጀነት ውስጥ አላህ Subhanahu Wa Ta'ala ይሰጣቸዋል፣ ይድራቸዋል። ሑር አልዒን የሆኑ ያዘጋጀላቸው። ወልሑር ማለት አልመርአቱ በይነቱ الحور፣ የእሷ ሐውር ግልጽ የሆነባት ማለት ነው። አንድ ሴት ሐውራ ትባላለች። ምን ማለት ነው ሐውራ የተባለችበት? አይ ሽደቱ በያድ العين፣ የአይኗ ንጻት የበረታ የሆነ፣ ወሽደቱ ሰዋዲሃ በውስጡ ያለው ጥቁረት ደግሞ የበረታ ጥቁር ይሆናል፣ ያማረ ማለት ነው። አይ حتى يكون مع حور عينها بياض الجلد ورقته فيحار فيها الطرف፣ እንደዚህ እስክትሆን ድረስ ማለት ነው። ከአይኗ ማማርና ስፋት የአይኗ ንጻት ነጩ በጣም የነጻ ጥቁሩ በጣም የጠቆረ፣ ከዛ በኋላ ደግሞ መክደኛው ራሱ ያማረ የሆነ አላህ Subhanahu Wa Ta'ala አሳምሮ የፈጠራቸው አንድ ሰው በሚመለከታቸው ጊዜ አይኑ የማይጠግብ የሆነ ከዛ መደሰትና ጣፋጭነት ማለት ነው። አላህ Subhanahu Wa Ta'ala ሲገልጻቸው ምን ይላል? ወዐንደሁም ቃሲራቱ الطرف ዒን ከአነሁነ በይض መክኑን። እነሱ ዘንድ አለ የጀነት ሰዎች ዘንድ አሉ ቃሲራቱ الطرፍ አይናቸውን የሰበሩ ከባላቸው ውጭ ካለው ነገር ሁሉ ባላቸው ሲቀር። አላህ ሲገልጻቸው ከአነሁነ በይض መክኑን የታቀፈና የተጠበቀ የሆነ ልክኛ ዛሬ ሉል እንደምንለው እንደዛ ያበሩና ያማሩ ማለት ነው። قال مجاهد رحمه الله፣ ሙጃሂድ አላህ ይዘንለት ምን አለ? ቀሰርና አብሳረሁን አይናቸውን ሰበሩ አለ። ወቁሉበሁን ልባቸውንም እንደዚህ አሳጠሩ። ወአንፉሰሁን ራሳቸውንም ጭምር አሳጠሩ። ዐላ አዝዋጅህን በባሎቻቸው ላይ ፈላ ዩሪድነ ገይረሁም አይፈልጉም ከባላቸው ውጭ ሌላ። ወቃለ አላሁ ስብሓነሁ ወተዓላ አላህም ይላል በተከበረው ቁርአኑ ወለሁም ፊሃ አዝዋጅ ሙጠሀራ አላቸው ጀነት ውስጥ አዝዋጅ ለነዚያ ለጀነት ሰዎች ሚስት የሚሆኑ ምን አይነት ናቸው? ሙጠሀራ አላህ Subhanahu Wa Ta'ala ያጠራቸው። ወሁም ፊሃ ኻሊዱን እነሱም በጀነት ውስጥ እዛ ውስጥ ዘውታሪ ሆነው ይኖራሉ በዛ ጸጋ። ሙጃሂድ ረሂመሁላህ ሙጠሀራ የተባለውን ሲያብራራው ቃለ ፊ ማዕና ሙጠሀራ አይ ላ የቡልና፣ አይ ላ የቡልና ማለት ውሃ ሽንት አይሸኑ፣ ወላ የተገወጥና እንዲሁም ሰገራ ሽንት አይመጣባቸውም የሉም፣ ወላ የምዚና በሻዋ ምክንያትም ሆነ በሌላ ምክንያት ከዘር ፈሳሽ በፊት የሚወጣው ፈሳሽ መዚይ የሚባለውም የላቸውም አይወጣቸውም። ወላ የምኒና እንዲሁም መንይ የዘር ፈሳሽም የለባቸውም አይወጣቸውም፣ ከዚያም የጠሩ ናቸው። ወላ የሒድና እንዲሁም ሐይድ የላቸውም ደም አይወጣቸውም አይፈሳቸውም። ወላ የብሱቅና እንደገናም አይተፉም አክታ የላቸውም። ወላ የተነኸምና እንዲሁም ባፍንጫቸው ራሱ የሚርዳቸው ፈሳሽ ንፍጥ የሚባል ነገር የላቸውም። ወላ የሊድና እንደገናም አይወልዱም። አላህ Subhanahu Wa Ta'ala ለጀነት ሰዎች አሳምሮ የፈጠራቸው ናቸው። وفي صحيح البخاري من حديث أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: لروحة في سبيل الله أو غدوة خير من الدنيا وما فيها. በአላህ መንገድ አንድ ሰው ወጥቶ ሲታገል በጧት በንጋት የሄደው ወይ ደግሞ የተመለሰው ዱንያና ዱንያ ከያዘችው ነገር ሁሉ በላጭ ሆኖለታል አሉ የአላህ መልእክተኛ። ወለቃቡ ቀውሲ አሐዲኩም ፊል ጀና የአንደኛችሁ ደግሞ የቀስት መወርወሪያ ጀነት ውስጥ አው መውضع ቀይድን ያኒ ሰውጣ ወይ ደግሞ ምናልባት ያለንጋው ከቦታ የሚይዘውን ያክል የዚያን ያክል ጀነት ውስጥ ቢሰጠው ኸይሩን ሚን ዱንያ ወማ ፊሃ ዱንያና ዱንያ ካላት ነገር ሁሉ በላጭ ይሆናል አሉ የአላህ መልእክተኛ። ወለው አነ ኢምራአተን ሚን አህሊ الጀና አሉ። በተጨማሪ ሲናገሩ አንድ ሰው በአላህ መንገድ ሲታገል ምን ያክል ትሩፋት እንዳለውና ጀነት ውስጥ ያቺ ትንሽ ቦታ ብትሰጠው ከዱንያና ዱንያ ከያዘችው ነገር ሁሉ ይበልጣል ካሉ በኋላ ምን አሉ? ወለው አነ امرأተን አሉ፣ እንደው ከጀነት አንድ ሴት አሉ፣ ወለው አነ امرأة من أهل الجنة ከጀነት አላህ Subhanahu Wa Ta'ala ከፈጠራቸው ሑረል ዒን ከሚባሉት አንዷ ሴት اطلعت الى اهل الارض ወደ ምድር ሰዎች መታ ብትመለከታቸውና ብታያቸው